ያው social media ላይ ከሚታዩ ውሃ ቀጠነ ምናምን መሳሰሉ ወሬዎች ይሻላል ብዬ ነው እነዚህ ቪዲዮዎች እየሰራው የምለቀው። Traction ፍለጋ ብቻ አይደለም ማለት ነው። በስራችን ላይ ለምን የሚለውን ጥያቄ ሳንጠይቅ ስንቀር፣ ነገሮች አሰራር እንዴት እንደሆኑ ሳናቅ ገበያው የት አለ እንላለን አንዳንድ ጊዜ። ይህ ኢትዮጵያዊ ነው። ስሜ ታዬ ታምር ይባላል። ገበያው እንደምናስበው ዝግ አይደለም፣ የተከነቸረ በር የለም። ብዙ ጊዜ መዋቅር ያላቸው construction እና construction ጋር የተያያዘ ስራ የሚሰሩ ተቋማት ከውሳኔ በፊት በምናብ እና በወረቀት ማየት ይፈልጋሉ፣ ምን እንደሚመስል ማለት ነው። ለምሳሌ አንድ ስጋ ቤት interior design ያለው ባለሙያ እና ባለቤት ስራውን አስቀድመው ማየት ይፈልጋሉ፣ በሶስት አውታር በ 3D ማለት ነው። እና እቃ ዝርዝር እና ተመን ውስጥ ገብቶ እንዲዘጋጅ ይፈልጋሉ። አስቀድሞ ማለት ነው፣ ስራው ከመተግበሩ በፊት። ለምሳሌ ስጋ ቤት interior ከሚያስፈልጉ እቃዎች አንዱ መሀል የሸክላ ጥብስ ጣባ ነው። እኔ ድረገጽ ላይ ብትሄዱ 3D model ታገኛላችሁ፣ 3D ሞዴሎች ታገኛላችሁ። የሸክላ ጥብስ ጣባ ማለት ነው። አብሮ ደግሞ የተሟላ መረጃ ቢኖረው ብላችሁ አስቡ። የሸክላውን የሚያመርተው፣ የሚሸጥለት ግለሰብ፣ እነዚህ መረጃዎች ቢኖሩ የተሻለ ይሆናል ማለት ነው። የባህላዊ እቃ አምራች እና የኮንስትራክሽን ሴክተሩ ጋር ትስስር ይፈጥራል ማለት ነው። የበለጠ ትስስር ይፈጥራል፣ የለም ማለት አይደለም። ይህ ደግሞ ሁለቱም ኢንዱስትሪዎች አቅም የጨመረ ማለት ነው። የሁለቱም ኢንዱስትሪዎች እውነታው ይህ ነው። ሳሊያም በብዛት እቃ ዝርዝርና ተመን ውስጥ ስራችሁ የማይታየው የኮንስትራክሽን ስራዎች ግብይት ውስጥ ተባራችሁ ሳይሆን ትስስሩ ላይ ስላልተሰራ ነው። ትስስሩ ላይ ተፍ ተፍ ማለት ይፈልጋል። ይህ ፖለቲካ፣ ስነ ልቦና፣ አደረጃጀት ወዘተ ቅስቀሳ አይደለም፣ እውነታው ነው። ትልቁ ገበያ construction sector ማለት ነው። እንዴት እንደምትገናኙ ለማሳወቅ ነው። ህመሙ ትስስር አለመኖር ነው። መድኃኒቱን ደግሞ በ promotion መልክ እየሰጠው ነው። እስካሁን አንድ አርቲስት ብቻ ነው የተጠቀመበት። አንድ ብትጠቀሙ ደስ ይለኛል። ላለመጠቀም ውሳኔ እንድትወስኑ ያደረጋችሁ እኔ ያልታየኝ ምክንያት ካለ እባካችሁ ጥያቄም ሆነ ስጋት እና ሂስ ካላችሁ እዚህ ቪዲዮ ላይ comment አድርጉ። አመሰግናለሁ። Like፣ comment፣ share ማድረጉ እንዳይረሳ። መልካም ቀን።